ሰላም፣ እንኳን ወደ ጣዕም ኪችን በሰላም መጣችሁ። ዛሬ እዚህ ጋር የምታዩትን ቆንጆ ቅቅል በጣም በትንሽ ደቂቃ ነው የሰራሁት እና የተጠቀምኩት Instant Pot ነበረ። እንደምትወዱት ተስፋ አረጋለሁ። እስቲ አሁን ደግሞ እየሰራን እንየው። በመጀመሪያ ባሮ ሽንኩርት አለ እዚህ ጋር በስስ በስሱን ከትፈውና ከዛ እናደቀዋለን። ባሮ ሽንኩርቱ ብዙ ጊዜ ውስጡ አፈር ይዛል፣ በደንብ መታጠብ ይፈልጋልና እኔም በደንብ አጥቤው ከላይ ያለውን አንስቼለት ነበረ ቅጠሉ የማይፈለገውን። ከዛ ቀይ ሽንኩርት አለኝ። ቀይ ሽንኩርቱን ግማሽ ብቻ ነው የምንጠቀመው። እሱንም በቀጫጭኑ ከትፈን ከዛ እናደቀዋለን። ነጭ ሽንኩርታችንን እንደዚሁ በስስ በስሱን ከትፈዋለን፣ አይደቅም። ዝንጅብሉን ግን እናደቀዋለን መጀመሪያ በስሱ ከትፈን። እንደምታዩት እዚህ ጋር አንድ ቃሪያ ተጠቅሜያለሁ። ፍሬውን ሳናስገባ እንዲህ በቁመቱ እንቆራርጠውና ከዛ ደግሞ ለሁለት እንደገና መልሰን እንቆርጠዋለን። ሁለት ካሮት አለን እና ካሮቱን በዚህ በካሮት መፈቅፈቂያ በቀጭኑ በኩል ነው ያደረኩት። በቀጫጭኑ እንደዚህ አድርገን እንፈቀፍቀዋለን። ካሮት ቅቅል ውስጥ ብዙ ጊዜ አልተለመደም፣ ግን በጣም ቆንጆ ነው የሚያደርገው ጣዕሙንም እንደገና ደግሞ ከለሩንም ያሳምረዋል። ጥብስ ቅጠሉንም እንዲህ ግማሹን ድቅቅ አድርጌ ከትፈዋለሁ። አብሮ ሲገባና ሲቀቀል በጣም ቆንጆ ነው የሚሆነው፣ ጣዕሙ በደንብ ይወጣል። የበግ ስጋ ነው የተጠቀምኩት። አራት አጥንቶች አሉት እና ደግሞ 1 ፓውንድ የሚሆን የተከተፈ ስጋ አለው አብሮት የበግ ስጋ እና እሱንም እንደዚህ ጨውና ሙቅ ውሃ አድርጌ አጥቤዋለሁ። አንዴ ቅባቱን ከላይ አንስቼለት ስለነበር ብዙም አላጠብኩትም፣ አንዴ ብቻ ነው ያለቀለኩት። እሱን አድርጌያለሁ። በተረፈ Instant Pot አለ እንደምታዩት፣ እሱ ውስጥ የከተፍናቸውን በሙሉ እንጨምራለን። እነዚህኑ ግብአቶች ተጠቅመን በድስት መስራት እንችላለን በተመሳሳይ መንገድ። ግን ያው ድስት በጣም ጊዜ ስለሚፈጅ ነው እኔ ይሄንን ለፍጥነት የምጠቀምበት። እናንተም ብትጠቀሙበት ብዬ እመክራችኋለሁ። በጣም ነው ስራ የሚያቀለው። አሁን እንደምታዩት እዚህ ጋር አንድ የሻይ ማንኪያ እርድ ጨምርበታለሁ። ከዛ ጨውን ጨምራለን እንደምንፈልገው መጠን። ግማሽ የሻይ ማንኪያ የሚሆን ቁንዶ በርበሬ ተጠቅሜያለሁ። ውሃውን እንደ ስጋው መጠን ነው የምንጨምረው እና አሁን እኔ በአጠቃላይ 6 cup ነው የጨመርኩት። እያየው እያየው ሁለት ሁለት እያረኩ 6ቱ cup ለዚህ ስጋ መጠን ቆንጆ መረቅ ይሰጠናል። አሁን ድስታችንን እንከድነዋለን፣ በደንብ እንገጥመዋለን እና እቺ ቫልቭ የምታዩትን ማዞራትን ወደ sealing እንፋሎቱን እንዲያፍነው sealing ወደሚለው እናዞረዋለን። ከዛ ሰዓታችንን manual የሚለውን እንነካና ለ25 ደቂቃ ብቻ እንሞላዋለን። አሁን 25 ደቂቃ አልፎታል። ድምጽ የምንሰማው መድረሱን እየነገረን ነው። ወዲያው ማስተንፈስ ከፈለግን ወደ sealing ያዞርናትን valve venting ወደሚለው እንመልሳታለን። ከዛ እንፋሎቱ ይወጣል። እኔ ግን ትንሽ ደቂቃ ትቼው ነበረ በራሱ ቀስ ብሎ እንፋሎቱን እንዲያወጣ። ስለዚህ አሁን ምንም የለውም ስከፍተው እንደምታዩት። ወዲያው አለማስተንፈሳችን እንፋሎቱን የሚረዳን ሽታው ቶሎ ቤታችንን እንዳይሞላው ያደርጋል። ግን እንደየምግቡ ይለያያል። ይሄ ስጋ ስለሆነ ትንሽ ደቂቃ ቢቆይ ምንም አይሆንም ማለት ነው። ይኸው እንግዲህ እንደምታዩት ቆንጆ ቅቅል በ25 ደቂቃ ውስጥ አድርሶልናል። አሁን የሚቀረን ትንሽ ቅቤ ግማሽ የሾርባ ማንኪያ ጣል አደርግበታለሁ። እንደምታዩት ብዙ ቅባት የለውም፣ ቅባቱን አውጥቼው ስለነበር ለጣዕሙም ጥሩ ነው። የቀረውን ደግሞ fresh ጥብስ ቅጠል እንጨምርበታለን። ከዛ የከተፍነውን ቃሪያ እናደርጋለን። ከስር ትኩስ ነው ገና ሙቀት ላይ ስለሆነ ያለው እናዋህደዋለን ትንሽ ደቂቃ በዚህ። ከዛ ሚጥሚጣ በጣም ትንሽ ነው ያደረኩት፣ 1/4 የሻይ ማንኪያ የሚሆን እንደ ፍላጎታችን እንጨምራለን። ከዛ ይሄንን አደባልቅ ደግሞ ለገበታ እናቀርበዋለን ማለት ነው። ይሄንን ቆንጆ ቅቅል እንግዲህ ሰርታችሁ ትሞክሩታላችሁ ብዬ አስባለሁ። በተለይ አሁን የብርድ ወቅት ነው እኔ ያለሁበት አካባቢ። እናንተም በብርድ አካባቢ ካላችሁ ሰርታችሁ እንግዲህ ብርዱን በዚህ ቅቅል መቋቋም ነው። በጣም ቆንጆ ነው። ሽታው ራሱ ልነግራችሁ አልችልም እንዴት ደስ እንደሚል። በተለይ ቅለቱ ነው ከሁሉም ደስ የሚለው። ምንም የሚከብድ ነገር የለውም። ከታትፎ ሁሉንም እኩል ጨምሮ 25 ደቂቃ ብቻ መጠበቅ ነው።
ለገበታ እንደዚህ አድርጌ አቅርቤዋለሁ። እስቲ አሁን ደግሞ እንዴት እንደሚጣፍጥ ቀምሼ እነግራችኋለሁ። ስጋው ሙክክ ብሎ በስሏል። ያው አጥንቱ ላይ መላቀቁን ይፈልጋል። ቆንጆ ሆኖ ነው የደረሰው። በጣም ነው የሚጣፍጠው። እውነት በጣም ወድጄዋለሁ እኔ። Instant Pot ኡን ለምትፈልጉ ሰዎች ከ description box ስር አስቀምጬላችኋለሁ link ኡን። አማዞን ላይ ይሸጣል፣ መርጣችሁ መግዛት ትችላላችሁ። እኔ የተጠቀምኩበት 6 quart የሚል ነው። ከዛ በላይም 8 አለው፣ ግን ስድስቱ በቂ ነው፣ ለቤተሰብ ቤት ይበቃል ብዬ ነው የማስበው። በተለይ ላበሻ ምግብ በፍጥነት ነው የሚያደርስልን። ጊዜያችንን kitchen ውስጥ ረጅም ሰዓት እያበሰልን መቆየት የለብንም እና ጊዜ save ያደርግልናል። Instant Pot ተጠቅሜ ሁለት የአበሻ ምግቦች ሰርቼ ነበር። ጎመን በስጋ እና ደግሞ የትኩል ልዩ የጉራጌ ባህላዊ ምግብ እና የእሱን link አስቀምጥላችኋለሁ። በጣም በአጭር ጊዜ ነው ያደረሰልኝ። እንግዲህ እንደወደዳችሁት ተስፋ አረጋለሁ። በሚቀጥለው ደግሞ ሌላ ስራ ይዤላችሁ እስከምመጣ ድረስ ሰላም ሁኑ። Like፣ share፣ subscribe፣ comment ማድረግ አትርሱ። Subscribe ካላደረጋችሁ ቤተሰብ ሁኑ እና የደወል ምልክቷን ተጫኗት አዳዲስ ቪዲዮ upload ሳደርግ እንዲደርሳችሁ። ስላያችሁ አመሰግናለሁ።